በህወሓት ቁጥጥር ስር የሆነው የራያና አካባቢው ነዋሪዎች ድምጻቸውን እያሰሙ ይገኛሉ። ህወሓት ዝርፊያና ድብደባ እየፈጸመብን ነው፣ ወጥተን መግባት አልቻልንም፣ እንዲሁም ህወሓት ተጨማሪ ኃይል እያስገባ ነው በማለት ቅሬታቸውን በጥብቅ እየገለጹ እንደሆነም ተሰምቷል። የዚህን መረጃ ዝርዝር ጉዳይ ይዘናል፣ በስፋት ታደምጡታላችሁ። በሌላኛው መረጃችን ደግሞ የአዲስ አበባዋ ከንቲባ አዳነች አቤቤ የወራዊ ደሞዝ ጉዳይ በእጅጉ መነጋገሪያ ሲሆን የኢትዮጵያ ዋና ከተማ ከንቲባ ደሞዝ ለምን ይህን ያክል ብቻ ሆነ የሚሉና ደሞዙ ውሸት ነው የሚሉ በርካታ መረጃዎችም እየተጋሩ ይገኛሉ። ታዲያ ይህን ተከትሎ የመንግስት ከፍተኛ ተሿሚዎች ደሞዝ ምን ያህል ይሁን የሚለውንና የከንቲባዋ ደሞዝ 20 ሺህ ብር ብቻ መሆኑ በከፍተኛ ሁኔታ እያነጋገረ ይገኛል። ታዲያ ይህን ተከትሎ የጠቅላይ ሚኒስትሩስ ደሞዝ ምን ያህል ይሁን የሚለውን በዝርዝር ታደምጡታላችሁ። በሌላኛው መረጃችን ደግሞ የአዲስ አበባው ወታደራዊ ዘመቻ በርካታ እልቂት እያስከተለ ነው መባሉ ተገልጿል። ከሰሞኑ የአገሪቱ መንግስት በተለይም በክልሎች አካባቢ የሚታየውን ውጥረት ተከትሎ የአዲስ አበባው ወታደራዊ ዘመቻ በርካታ እልቂት እያስከተለ እንደሆነም ተሰምቷል። እንዲሁም ይህን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሲዳማ፣ ከኦሮሚያና ከሶማሌ ክልል ልዩ ኃይሎችን በማሰባሰብ ወደ አዲስ አበባ እያስገቡ መሆኑም ተገልጿል። አዲስ አበባ ከክልል በመጡ ልዩ ኃይሎች እየተጠበቀች ነውም ተብሏል። ለሚኒስትሮችም ጥይት የማይበሳው መኪና ተሰጥቷልም ተብሏል። ጉዳዩን በዝርዝር እናስደምጣችኋለን። በሌላኛው መረጃችን ደግሞ የብልጽግና ከፍተኛ ኃላፊ የፋኖን ሰራዊት መቀላቀሉ ተሰምቷል። በአማራ ክልል የሚገኘውና የወቅቱን ገዢ መንግስት እየታገለ ያለው ፋኖን አንድ ከፍተኛ የአማራ ክልል የብልጽግና ቢሮ ኃላፊ ፋኖን መቀላቀሉ ተሰምቷል። ዝርዝር ጉዳዩን ይዘናል፣ በስፋት ታደምጡታላችሁ። በስተመጨረሻም ወደ ያዝንላችሁ መረጃችን ስናመራ በፋኖ ቤት የስልጣን ሽግግር ተካሂዷል። እንዲሁም ዘመነ ካሴ ስልጣን ማስረከቡም ተሰምቷል። ከዚህም የተነሳ የአሁኑ የፋኖ ኃይል መሪ ሌላ መሆኑ ተገልጿል። ታዲያ ይህ አዲሱ የፋኖ ኃይል መሪ ማን ይሆን? ዝርዝር ጉዳዩን በስፋት የምናስቃኛችሁ ይሆናል። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናምራለን። አብራችሁን ቆዩ። የቀድሞው የትግራይ ልዩ ኃይል በክልሉ የሚገኘውን የሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ የተቀሰቀሰውና ለ2 ዓመት የዘለቀው የሰሜን ኢትዮጵያ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ የሰላም ስምምነት መፈረሙ ይታወሳል። ይህ ስምምነት ከተፈረመ በኋላ ጦርነቱ ቢቆምም ካሳለፍነው ሳምንት ጀምሮ የትግራይ ታጣቂዎች ወደ ራያና አላማጣ አካባቢዎች መግባታቸውን ተከትሎ የዳግም ጦርነት ስጋት ደቅኗል። የአማራ ክልል በህወሓት ታጣቂዎች ወረራ ተፈጽሞብኛል ብልም የትግራይ ጊዜያዊ አስተዳደር ግን ጉዳዩ የፕሪቶሪያ የሰላም ስምምነት ትግበራ አንድ አካል ነው ብሏል። ይህን ተከትሎ የመረጃ ምንጫችን በትግራይ ታጣቂዎች ቁጥጥር ስር በዋሉ የራያና አላማጣ አካባቢዎች ህይወት ምን ይመስላል ሲል ነዋሪዎችን አነጋግሯል። ስማቸው ለደህንነታቸው ሲሉ እንዳይጠቀሱ የፈለጉ በአላማጣ አቅራቢያ ባለችው አዶሬ ቀበሌ የሚኖሩ አንድ አርሶ አደር እንደገለጹት ከሆነ መፍትሄ ልናገኝ ነው ብለን ስንጠብቅ ለዳግም ስቃይ ተጋልጠናል ብለዋል። አስተያየት ሰጪው እንዳሉት የትግራይ ታጣቂዎች ከመጡበት ዕለት አንስቶ ንብረታችን እየተነጠቀ ነው። ለገበያ የደረሰ ሀብሀብ አትክልቴን በልቶብኛል። ሲጠግቡ ደግሞ በያዙት ጦር መሳሪያ በሰደፉና በአፈሙዙ እየመቱብኝ ነው ብለዋል። በቀበሌያችን ከገቡበት ከሰኞ ከሰዓት በኋላ ጀምሮ በገበሬው ቤት እየገቡ እየመቱን ነው ያሉት እኛ አርሶ አደር ጦር መሳሪያ አምጡ እያሉ እኛ ገበሬዎች ነን፣ ፖለቲካ አናውቅም ብንልም ልተውን አልቻሉም ሲሉ አክለዋል። እንደ አስተያየት ሰጪው ገለጻ ከዚህ በፊት አብረውን ይኖሩ የነበሩ ነገር ግን በስጋት ምክንያት ወደ ትግራይ ተፈናቅለው የነበሩ ሰዎች ካሳለፍነው ሰኔና ግንቦት ወር ጀምሮ እየገቡ መኖር ጀምረዋል። ሳይገቡ የቀሩት ከዚህ በፊት በነበረው አስተዳደር ጊዜ ህዝብን ሲያንገላቱና ሲያማርሩ የነበሩት ብቻ ቀርተው ነበርም ሲሉ ተናግረዋል። ሌላኛው አስተያየት ሰጪ ደግሞ በአላማጣ ከተማ ነዋሪ ሲሆኑ የትግራይ ታጣቂዎች አላማጣን በ15 ኪሎ ሜትር ራዲየስ ከበው እንዳሉ ጠቅሰዋል። እነዚህ ታጣቂዎች ሲቪል እየለበሱ ወደ ከተማዋ ነዋሪ መስለው እየገቡ ነው። የመንግስት ተቋማትን እየዘረፉና ፋይሎችን እያወደሙ የከተማዋ ነዋሪዎችንም ፍርሃት ውስጥ እንዲገባ የተለያዩ ጫናዎችን እያደረጉ ነው የሚሉት እኚህ አስተያየት ሰጪ በከተማዋ ያለው የፌዴራል የጸጥታ ኃይል ቢኖርም ነዋሪውን ከመሰደድ እንዳልታደገውም ተናግረዋል። የፌዴራል መንግስት ለራያና አላማጣ ጉዳይ ዘለቄታዊ መፍትሄ ይሰጠዋል ብለን እየጠበቅን ለትግራይ ታጣቂዎች አሳልፎ ሰጥቶናል ያሉት አስተያየት ሰጪው ህዝቡ ተገድተናል የሚል ስሜት ውስጥ መግባቱንም አክለዋል። በሰሌን ዋ ቀበሌ የሚኖረው ሌላኛው አስተያየት ሰጪ በበኩሉ የትግራይ ታጣቂዎች የራያና አላማጣ የገጠር ቀበሌዎችን ሙሉ ለሙሉ በሚባል ደረጃ መቆጣጠራቸውን፣ በየቀኑ አዳዲስና ተጨማሪ ታጣቂዎች ወደ አካባቢዎቹ እየገቡ መሆኑን አክለዋል። ታጣቂዎቹ በየሰው ቤት እየገቡ የልጆችን ምግብ ሳይቀር እየበሉ እንደሆነ፣ ለባሏ የምሳ ዕቃ ለማድረስ ወደ እርሻ ቦታ እየሄደች ያለችን እናት ለአማራ ታጣቂ ልትሰጪ ነው በሚል እያንገላቱ ነው ያሉት እኚህ አስተያየት ሰጪ፣ ታጣቂዎቹ ይህን ሲያደርጉም የፌዴራል የጸጥታ ኃይሎች እያዩ የማስቆም ፍላጎት እንደሌላቸውም ለመረጃ ምንጫችን ነግረዋል። ከዚህ በፊት ከመኖሪያ ቤታቸው ተፈናቅለው ወደ መቀሌና ሽሬ የሄዱ ነዋሪዎችም ወደ ቀድሞ ቤታቸው ተመልሰው አብረን በጋራ እያረስንና እየኖርን ቢሆንም ታጣቂዎቹ በድንገት መጥተው ለእንግልት እንደዳረጓቸውም አክለዋል። ታጣቂዎቹ በየጊዜው እየሰበሰቡም ከእንግዲህ የምናስተዳድራችሁ እኛ ነን፣ የያዛችሁትም የአማራ ክልል የነዋሪነት መታወቂያ ከእንግዲህ አይጠቅማችሁም፣ ልጆቻችሁን አምጡና ለአማራ ታጣቂዎች ድጋፍ እያደረጋችሁ ነው የሚሉ ወከባዎችን እያደረሱባቸው እንደሆነም እኚህ አስተያየት ሰጪ ተናግረዋል። ወቅቱ የሚያዝያ ወር አዝመራ የምናዘምርበት ቢሆንም እርሻችንን ትተን በየቀኑ ምን እንሆን ይሆን የሚል ስቃይ ውስጥ ነን የሚሉት አስተያየት ሰጪዎቹ ሁሌ በስደትና በእንግልት መኖር ሰልችቶናል፣ ዘለቄታዊ መፍትሄ እየሰጠን ሲሉም ጠይቀዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ወርሃዊ ደሞዛቸው 20 ሺህ ብር መሆኑን አመለከቱ። ጠቅላይ ሚኒስትር አብይ አህመድ ከ5 ዓመታት በፊት ደሞዜ 400 ምናምን ዶላር ነው ማለታቸውን ተከትሎ የከንቲባዋና የጠቅላይ ሚኒስትሩ ደሞዝ ተቀራራቢ ሆኗል። የአዲስ አበባ ከንቲባ አዳነች አቤቤ ይህን ያመለከቱት ጽዱ ኢትዮጵያ ለተሰኘው የገንዘብ መዋጮ ሙሉ ደሞዛቸውን ማበርከታቸውን በገለጹበት ወቅት ነው። አዳነች አቤቤ በተረጋገጠ የፌስቡክ ገጻቸው ባሰራጩት ጽሑፍ እኔ የተጣራ የአንድ ወር ደሞዜን አስተዋጽኦ በማድረግ ጽዱ ኢትዮጵያን እንፍጠር ንቅናቄን ተቀላቅያለሁ ሲሉ ማስፈራቸውን የመረጃ ምንጫችን ተመልክቷል። ከንቲባዋ ወርሃዊ ደሞዛቸው 20 ሺህ ብር መሆኑን መግለጻቸውን ተከትሎ ከጠቅላይ ሚኒስትር አብይ አህመድ ወርሃዊ ደሞዝ ጋር ተቀራራቢ ስለመሆኑ የመረጃ ምንጫችን ዘግቧል። ጠቅላይ ሚኒስትር አብይ ከ5 ዓመታት በፊት በአንድ መድረክ ባደረጉት ንግግር ወርሃዊ ደሞዛቸው 400 የአሜሪካ ዶላር ገደማ መሆኑን መግለጻቸው ይታወሳል። ጠቅላይ ሚኒስትር አብይ በወቅቱ ለተነሱላቸው በርካታ ጥያቄዎች በሰጡት ምላሽ እኔ የኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የሚበላው፣ እንደምታወቀው አልሰርቅም ብለው ነበር። በዚሁ ንግግራቸው የተነሱ ጥያቄዎች የሰፈሩበትን ማስታወሻ ወረቀት ወደ ላይ ከፍ አድርጎ በማሳየት አክለው እንደተናገሩት ይህን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም፣ አልሰርቅም፣ በነጻ በታማኝነት እያገለገልኩ ነው፣ ከገባና ከጎኔ ከሆንክ ብልጽግና ይመጣል ብለውም ነበር። ጠቅላይ ሚኒስትር አብይ አህመድ ደሞዛቸውን በይፋ ከገለጹ በኋላ በከፍተኛ የመንግስት ተሿሚነት በግልጽ ደሞዛቸውን የተናገሩት ከንቲባዋ መሆናቸውን የመረጃ ምንጫችን ለዚህ ዘገባ ባደረገው መጠነኛ ማጣራት ለማወቅ ተችሏል። ይህም ጠቅላይ ሚኒስትር አብይ ከዓመታት በፊት የገለጹት የደሞዝ መጠን ጭማሪ ካልተደረገበትና በወቅቱ የዶላር ምንዛሬ መሰረት ከከንቲባ አዳነች ጋር ተቀራራቢ ይሆናል ሲል የመረጃ ምንጫችን ዘግቧል። ምንም እንኳን አብይ በዛሬው ዕለት ይህን ንቅናቄ ተከትሎ ድጋፍ ላደረጉት ምስጋና ቢቸሩም ያልተሳተፉትም ሚናቸውን እንዲወጡ ቢጠይቁም በእርሳቸው የማህበራዊ መገናኛ ዘዴዎች እንደ ሌሎቹ ባለስልጣናት ወደ ባንክ ያስገቡት ገንዘብ ስለመኖሩ በገጻቸው ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተቀመጠ ማስረጃ የለም። ወደ ሌላኛው መረጃችን ስናመራ ጠቅላይ ሚኒስትር አብይ አህመድ የሲዳማ፣ የኦሮሚያና የሶማሌ ክልል ልዩ ኃይሎችን አዲስ አበባ ዙሪያ በማስፈር ጥበቃ እያደረጉ መሆኑ ተገልጿል። ከሸኔ ጋር ሲዋጋ የነበረው የኦሮሚያ ልዩ ኃይል ሙሉ ለሙሉ ወደ አዲስ አበባ በማምጣት ከሪፐብሊካን ጋርድ ጋር በመሆን የአዲስ አበባን ጸጥታ እንዲጠብቁ በጠቅላይ ሚኒስትሩ መታዘዙም ታውቋል ተብሏል። ለሚኒስትሮች ጥይት የማይበሰው መኪና ከውጭ በትዕዛዝ የተገዛ ሲሆን እስከዛው ለቁልፍ ሚኒስትሮችና ለባለስልጣናት የጥይት መከላከያ ቬስት ደግሞ መታደሉም ተገልጿል ተብሏል። ታዲያ ከዚህ ጋር ተያይዞም የሶማሊያ አክቲቪስቶችና የማህበራዊ ትስስር ገጾች ከሰሞኑ የተለያዩ ወሬዎችን እያሰራጩ እንደሆነም ተሰምቷል። እያሰራጩት ካሉት መረጃዎች አንዱ በአዲስ አበባ የተለየ ሁኔታ እንዳለና ወታደራዊ እንቅስቃሴ እንደጨመረም በየቦታው ወታደሮች እየተበተኑ እንደሆነ የሚገልጽ መረጃ ነው ያሰራጩት። ይህ መረጃም የፈጠራ ወሬ ነው የተባለ ሲሆን በከተማ ውስጥ አንዳችም የተለየ የወታደራዊ እንቅስቃሴ የለም ተብሏል። ምንም እንኳ ጉዳዩ ውሸት ቢሆንም በማህበራዊ ሚዲያ ላይ የሐሰተኛ መረጃ በብዙ ሺህ የሚቆጠሩ ሰዎች እየተመለከቱት እያጋሩት እንደሆነ መመልከት ተችሏል። ስለሆነም ጥንቃቄ አድርጉ በማለትም ተገልጿል። የብልጽግና ከፍተኛ አመራር የፋኖ ኃይልን መቀላቀሉ ተሰማም። የአማራ ክልል ሚሊሻ ጽሕፈት ቤት ምክትል ኃላፊ ፋኖን ተቀላቀለ። በኤርትራና በአገር ቤት ይንቀሳቀስ የነበረው ሸማቂ የአማራ ዴሞክራሲያዊ ኃይል ንቅናቄ ወይም አዴሃንና የአማራ ክልል ሚሊሻ ጽሕፈት ቤት ምክትል ኃላፊ አቶ ተፈሪ ካሳሁን የአማራ ፋኖን መቀላቀሉ ተሰምቷል። አቶ ተፈሪ ካሳሁን በሚሊሻውና አድማ ብተናው ትልቅ ተሰሚነት የነበረው ግለሰብ መሆኑም ተገልጿል። ከወሎ ቤተ አማራ ረዘም ላሉ ወራት ጊዜ ወስደው ሲነጋገሩ ሲመካከሩ የቆዩት የምስራቅ አማራ ፋኖና የወሎ አማራ ሕዝብ ልዩነታቸውን ሁሉ አጥፍተው ወደ አንድ እዝ መግባታቸው ተገልጿል። እስከዛሬ ሲያጨቃጭቃቸው የነበረው የእዙ መሪና የእዙ ስምም መቋጫ መደምደሚያ ማግኘቱ ነው የተገለጸው። የምስራቅ አማራ የሚለው የነሜሬ ስም በየአማራ ፋኖ በወሎ እዝ የተተካ ሲሆን የእዙ መሪ ማን ይሁን የሚለውም ምላሽ አግኝቶ የአዲሱ የአማራ ፋኖ የወሎ እዝ ዋና አዛዥ ዋርካው ምሬ ወዳጆ ሲሆን የእዙ ምክትል ዋና አዛዥ ኮሎኔል ፋንታውን ሙሀቤ ሁነው አማራ ፋኖ በወሎ እዝን በጋራ እንዲመሩ መመደባቸውን ከስፍራው የደረሱ መረጃዎች ያመለክታሉ። ጎጃም አንድ ሆኗል። ወሎም ይኸው ዛሬ አንድ ሆነ። ጎንደር ጣጣውን ጨርሶ ብስራት እየጠበቅን ነው። የሚቀረው ሸዋ ብቻ ነው። ሸዋም እርቅ ጨርሶ የጎደለው አፈጻጸሙ ነው። እሱም ቢሆን በግዱን ይሳካል የሚልም መረጃ ተጋርቷል። ውድ ቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።